መንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። የ20ኛውን ቀን ትምህርት እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን እንጀምራለን። የሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። ሊገርዙትም 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ረድተህናልና፣ ጠብቀህናልና፣ አጽናንተህናልና፣ መግበህናልና፣ አሻግረህ ለዚህ አድርሰህናልና እናመሰግንሃለን። በቸርነትህ ሁሉን ስላደረገ በማያልቀው ምሕረትህም ደግሞ ይህን ሁሉ ስለከወንህ እናመሰግንሃለን። በዘመናችን ሁሉ መብራት ስለሆንከን፣ እንዳይጨልምብን የሕይወት ፋና ስለሆንክልን፣ እንዳንሰነካከል እንዳንጠፋም መንገድ ስለሆንክልን፣ ግራ እንዳንገባ በባርነት ቀንበር እንዳንያዝ እውነት ሆነህ ስለመጣህልን ጌታ ሆይ ከሞት ሸለቆ የምንወጣብህ ሕይወታችንም ስለሆንክ እናመሰግንሃለን። በቸርነትህ ራርተህ ስለሰጠህን ስለዚህም ማለዳ ክብር ምስጋና ላንተ ይሁን። ይህንን የሉቃስን ወንጌል ደግሞ ያጻፈ ብሩክ ሕያው ቅዱስ መንፈስህ ደግሞ ዛሬ ለመተርጎም ከኛ ጋር እንዲሆን እንማልድሃለን። እግዚአብሔር ሆይ ልቦቻችንን ሁሉ በሰማይ እንድታኖርልን፣ ሐሳባችንን መንፈሳዊ እንድታደርግልን፣ በቅዱስ መንፈስህም ደግሞ የሕይወት አቅጣጫችንን አንተ ወደምትደሰትበት ሁሉ እንድትመራልን እንጠይቅሃለን። ሸክም የሆኑብንን ነገሮች ሁሉ፣ አልቀረፍ ያሉንን ነገሮች ሁሉ ከሕይወታችን ከዘመናችን ላይ እንድታነሳ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 2 እስከ ቁጥር 20 ያለውን ባለፈው ጊዜ ለመነጋገር ሞክረናል። ዛሬ በእግዚአብሔር ቸርነት የሉቃስ ወንጌል ምዕራፍ 2 ቁጥር 21 ጀምሮ ያለውን ለማየት እንሞክራለን። እግዚአብሔር በጸጋው ያግዘን። ሊገርዙትም 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። በዚህ ዓለም ላይ ለወላጆቻችን ደስታ ብቻ እንደተወለድን አድርገን ካሰብን ፍጹም ስህተት ነው። በዚህ ዓለም ላይ የተወለድነው የእግዚአብሔርን ዓላማ እንድናሳካ ነው። ለዚህ ነው እግዚአብሔር የ8 ቀን ልጅ ከኔ ጋራ ኪዳን ማድረግ አለበት የሚለው። እግዚአብሔር የሚፈልገን ገና በጠዋቱ ነው። እግዚአብሔር ከ8 ቀን ልጅ ጋራ ጉዳይ አለው። ዛሬ የሰለጠነው ዓለም የ8 ቀን ልጅን ወደ እግዚአብሔር ነው ወይስ ወደ ክትባት ነው የሚወስደው? አንድ ልጅ የወላጅ ፍቅር ብቻ ሳይሆን የእግዚአብሔር ፍቅርም ያስፈልገዋል።
አንድ ልጅ የወላጅ ደስታ ብቻ ሳይሆን የእግዚአብሔር ዓላማ መፈጸሚያም ነው። የሰው ሕይወት እግዚአብሔር የራሱን ዓላማ የሚያከናውንበት መንፈሳዊ መስክ ነው። ስለዚህ ወላጆቻችን በእኛ ላይ ካላቸው ዓላማ ይልቅ እግዚአብሔር በእኛ ላይ ያለው ዓላማ ይበልጣል። ወላጆቻችን በ8 ቀናችን ከእኛ ጋር ኪዳን የማድረግ ሐሳብ የላቸውም። የፈጠረን የወለደን እግዚአብሔር ግን በ8 ቀናችን ከእኛ ጋር ቃል ኪዳን ለማድረግ እንደሚፈልግ ለአብርሃም ነግሮታል። እግዚአብሔር ታናሽነትን አይንቅም። ታናሽነትም የትልቅነት መነሻ ነው። ታናሽነት እግዚአብሔርን ለማየት አይከለክልም። ታናሽነት በሰው እንዳንታይ እንቅፋት ሊሆን ይችላል። እግዚአብሔር እንዳያየን ግን እንቅፋት አይሆንበትም። ስለዚህ በብሉይ ኪዳን የ8 ቀን ልጅ ከእግዚአብሔር ጋር ኪዳን እንዲፈጽም ታዟል። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የብሉይ ኪዳንን ሕግጋት በሙሉ ሊፈጽም ነው። የብሉይ ኪዳን ሕግጋትን በሙሉ የሚፈጽመው ለምንድን ነው ስንል እነዚህ ለሰው የተሰጡ ሕግጋት በሰው ተደፍረዋል። ስለዚህም ራሱ የሰጠውን ሕግ ራሱ በማክበር ሊያከብረው ነው። ራሱ የሰጠውን ሕግ ራሱ በማክበርም አንዳንዱን ሊያስቀምጠው ነው። ለዚህም የመጀመሪያው ግዝረት ነው። ኢየሱስ ክርስቶስ ባይመጣ ኖሮ ብሉይ ኪዳን ተአማኒነቱን ያጣ ነበረ። እርሱ የብሉይ ኪዳንን ትንቢት በመፈጸሙ ብሉይ ኪዳን እውነተኛ መሆኑን አረጋገጠ። ብሉይ ኪዳን ያለ ክርስቶስ ተስፋ ብቻ ነው። ሕጉም አስጨናቂ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ለብሉይ ኪዳን ተስፋ ፍጻሜ፣ አስጨናቂ ለሆነውም ሕግ ደግሞ መፈጸምን ሰጠው። መገረዝ እግዚአብሔር ከአብርሃም ጋር የገባው የኪዳኑ ምልክትና ማህተም ነው። ይሄንን በኦሪት ዘፍጥረት በምዕራፍ 17 ላይ የምናገኘው ነው። እግዚአብሔር አምላክ አብርሃምን ጠራው፣ ቃል ኪዳን ደግሞ ከአብርሃም ጋር አደረገ። የቃል ኪዳኑን ደግሞ ምልክት እግዚአብሔር አደረገ። ስለዚህ ግዝረት ለኪዳነ አብርሃም ምልክትና ምን ነበረ? ማህተም ነበረ። ግዝረት መመረጡ በጣም አስደናቂ ነው። ይሄው ምንድን ነው ስንል ግዝረት ለምልክትነት መመረጡ የማይጠፋ ምልክት ስለሆነ ነው። ምልክቶች ሁሉ የመጥፋት አደጋ ይጋረጥባቸዋል። ግዝረት ግን እስከ ሞት ድረስ የማይለቅ ምልክት ነው። ይሄ የሚያሳየን ምንድን ነው ስንል እግዚአብሔር ለጊዜያዊነት ሳይሆን ለዘላለማዊነት እንደሚወዳጀን ነው። በእግዚአብሔር ዘንድ አንድ ነገር የለም፣ የኮንትራት ፍቅር የለም። እግዚአብሔር ፍቅሩ አያልቅም። መገረዝ የማይጠፋ ምልክት ነው። መገረዝ የማይጠፋ ምልክት ብቻ አይደለም። መገረዝ ሕመም ያለው ስርዓትም ነው። ስለዚህ ሰው የእግዚአብሔር የኪዳን አባል ለመሆን ለሚያም ስርዓት መገዛት አለበት። ለዚህ ነው አዲስ ኪዳን ላይ ስትመጡ እኔን የሚከተል ራሱን ይካድ መስቀሉን ይሸከም ነው የሚለው። ሕመም አለው።
እግዚአብሔርን ስትከተሉ ጎሽ ከሚላችሁ የሚገፋችሁ ይበዛል። እግዚአብሔርን ስትከተሉ ምንም ተናግራችሁ የሚሰሟችሁ አሁን አይሰሟችሁም። እግዚአብሔርን ስትከተሉ ከሩቅ ሳይሆን የቅርብ ከምትሏቸው ሰዎች ጦር ትቀበላላችሁ። ለምን ስንል ኪዳኑ ለሚያም ስርዓት መገዛትን ይጠይቃል። ስለዚህ ግዝረት የማይጠፋ ምልክት ብቻ አይደለም፣ የሚያም ስርዓትም ነው። ግዝረት ከአካል ላይ ተቀርፎ የሚወድቅ ነገርም ነው። ልብ አድርጉ። ግዝረት ከአካል ላይ ተቀርፎ የሚወድቅ ነገርም ነው። ስለዚህ ሞት በትንሹ ማለት ነው። ከአካል ላይ አንድ ነገር ተዘንጥፎ ሲወድቅ ሞትን በትንሹ ማየት ነው። ግዝረትን በሙሉነት የተካው ጥምቀት ነው። ጥምቀት የማይጠፋ ምልክትና ማህተም ነው። ጥምቀት የማይጠፋ ምልክትና ማህተም ነው። ግዝረት የኪዳነ አብርሃም ምልክትና ማህተም እንደሆነ የአዲስ ኪዳኑ ምልክት ማህተም ውሉደ እግዚአብሔር ውሉደ ብርሃን የምንባልበት ነው። እንዴት ሰው በመጠመቅ የኪዳን አባል ይሆናል የምንል ከሆነ እንዴት ሰው በመገረዝ የኪዳን አባል ይሆናል? እምነት ማለት ሞኝነት ለሚመስል ነገር መታዘዝ ነው። ሞኝ ካልሆንን አማኝ መሆን አንችልም። ለምን ስንል እምነት ለጌታ ሞኝ መሆን ነው። ግዝረት የማይጠፋ ምልክት እንደሆነ ጥምቀትም እስከ ሞት ድረስ የማይጠፋ ብርሃን ነው። ለዚህ ነው አንድ የተጠመቀና አንድ ያልተጠመቀ ሰው በራሳቸው መንገድ ሄደው ሕይወት ግራ ስታጋባቸው የተጠመቀው ሰውዬ አንድ ነገር ያስባል፣ ወደ ተጠመቅኩበት ሃይማኖቴ ልመለስ ይላል። ያልተጠመቀው ግን ግራ እንደገባው ይቀራል። ለምን ስንል የጥምቀት ብርሃን ስለማይጠፋ ነው። ልንባዝን እንችላለን፣ ባለማወቅ ልንጠፋ እንችላለን። አንድ ዘመን ግን ወደ ተጠመቅንበት ሃይማኖት እንመለሳለን። የጥምቀት ብርሃን የሥላሴ መጎናጸፊያ ነው። የጥምቀት ብርሃን የሥላሴ የብርሃን ልብስ ነው። የሚጠፋ አይደለም፣ የሚጠፋ አይደለም። ጥምቀትን ክቡር የሚያደርገው የአጥማቂው ብቃት እንዳይመስላችሁ፣ የአብ የወልድ የመንፈስ ቅዱስ ስም ነው። ብዙ ጊዜ ወደ እግዚአብሔር ቤት ሄደን ከአገልጋዮቹ ጋር ነው ግንኙነታችን፣ ከአገልግሎታቸው ጋር ነው። የአብ የወልድ የመንፈስ ቅዱስ ስም ሕያው ነው። ቄሱ ብቁም ቢሆን ብቁም ባይሆን የራሱ ነው። የአብ የወልድ የመንፈስ ቅዱስ ስም ግን ሕያው ነው። በሕይወታችሁ የጥምቀትን ብርሃን እንዳታቃልሉ መጠንቀቅ ያስፈልጋል። ምክንያቱም አማናዊውን ጥምቀት አይደለም ምሳሌውን የተጋፉ ተቀጥተዋል። ከተስፋይቱ ምድር እንዲጎድሉ ተደርገዋል። ግዝረት ሞትን በትንሹ ነው ብለናል አይደለ? አንድ ሰው ሲጠመቅም ሞትን በቅጽበት አይቶ ነው የሚወጣው። እንዲህ ተይዘን ባህር ውስጥ ብንዘፈቅ ሞትን ለቅጽበት ነው የምናየው። ለምንድን ነው ሞትን ማየት ያስፈለገን? በውልብታ በጨረፍታ ሞትን ማየት ያስፈለገን ለምንድን ነው? ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ስለሆነ ነው። ሞትን በቅጽበት እንደዚህ አይተነው የሚጨንቅ ከሆነ፣ ተደፍቀን ስንወጣ እንደዚህ የሚጨንቅ ከሆነ፣ ጌታ ያን ሁሉ መከራ ሲቀበል እንዴት ተጨነቀልን? ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። ለምን የበደልን እኛ የተቀጣ እሱ ነው። አንዱ በበደለ አንዱ እንዴት ይቀጣል? ይሄ እኮ ሕግን ለመፈጸም ሕግ ማፍረስ አይደለም ወይ? እንደዛ እንዳይሆን ከክርስቶስ ጋር አብረን እንሞታለን። ሞትን በጨረፍታ እናያለን። መገረዝ የኪዳኑ ምልክትና ማህተም ነው። ጥምቀትም የኪዳኑ ምልክትና ምንድን ነው?
ማህተም ነው። ልብ እንድትሉ የሚገባው ጥምቀት በግለሰብ አይፈጸምም። ጥምቀት በየሰፈሩም አይፈጸምም። ለዚህ ነው ጌታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወደ ዮሐንስ ዘንድ ሄደው። እሱ እንኳ አምላክ ሆኖ እንዴት ሄደ እንዳይባል ሰዎች መጥተው አይደለም የሚያጠምቁን፣ ሄደን ነው መጠመቅ ያለብን ጌታ ስለሄደ። ለዚህ ነው ከዛን ጊዜ ጀምሮ ነገስታት ልዑላንን ሲያጠምቁ ቤተ ክርስቲያን ይዘው ይሄዳሉ። ምክንያቱም ከጌታ የሚበልጥ ልዑል ስለሌለ፣ ከጌታ የሚበልጥ ንጉሥ ስለሌለ። ጥምቀት በግለሰብ ሳይሆን በቤተ ክርስቲያን የሚፈጸም ነው። ቤተ ክርስቲያን በምድር ላይ ከምታከናውናቸው ነገሮች አንዱ ምስጢራትን ማሟላት ነው። ጌታችን ኢየሱስ ክርስቶስ በ8 ቀን ሊገርዙት መወሰዱ በቤተ ክርስቲያን ትልቅ በዓል ነው። ጥር 6 ቀን በየዓመቱ የምናከብረው ግዝረት ነው። በዚህ ቀን ኢየሱስ የሚባለው ስም ጸና ወይም ደግሞ ለሰው ተገለጠ። ግዝረት ከብሉይ ኪዳን ሐውልቶች ወይም ደግሞ ገናና ትዕምርቶች፣ ምልክቶች አንዱ ነው። ጌታ ሕግን ለመጠበቅ ወደ ዓለም መጣ። ጌታችን ኢየሱስ ክርስቶስ ሕግን የጠበቀው በአራት መንገድ ነው። ጌታችን ኢየሱስ ክርስቶስ ሕግን የጠበቀው በስንት መንገድ ነው? በአራት መንገድ ነው። የመጀመሪያው በሕይወቱ ፍጹም ነበረ። ጠላቶቹ ሳይቀር የሚከሱበት እስኪያጡ ድረስ ቅዱስ ነበረ። የሚከሱበት ሐሰት ቢያጡ በእውነቱ ከሰሱት። የእግዚአብሔር ልጅ ነኝ ይላል። የእግዚአብሔር ልጅ ነው እሱ። አብ ልጄ ነው ብሎ መስክሮለታል። በዮርዳኖስ በደብረ ታቦር የሚከሱበት ሐሰት ቢያጡ በእውነቱ ከሰሱት። ለምን ስንል ሕይወቱ ቅዱስ እንከን የለሽ ነበረ። እንከን በሌለው ሕይወቱ ሕግን አሟልቷል። ሁለተኛው የስርዓትና የመቅደስ ሕግጋትን ፈጽሟል። ከስርዓት ሕግጋት አንዱ ግዝረት ነው። ቀጥሎ የምናየው ደግሞ በ40ኛው ቀን ለእግዚአብሔር መለየት ነው፣ መቀደስ ነው። ይሄንንም ጌታ ፈጽሟል። በ12 ዓመቱ ደግሞ ወደ ኢየሩሳሌም ፋሲካን ለማክበር ወጥቷል። ይሄም ስርዓቱን ማክበር ነው። ስለዚህ በሕይወቱ የብሉይ ኪዳንን ስርዓትና ድንጋጌዎች በሙሉ ፈጽሟል። የመቅደስና የስርዓት ሕጎችን ፈጽሟል። ጌታ ሕግን የጠበቀበት ሶስተኛው መንገድ ምንድን ነው ስንል ሕጉ በእኛ ላይ የፈረደውን ሞት እሱ ተሸከመው። በሕግ የመጣውን ሞት እርሱ ተሸከመልን። ቅጣት የሕጉ አካልም ነው። ቅጣት የሕጉ ምንድን ነው? አካልም ነው። እንደውም የሕግ ክብሩ ያለው ቅጣት ላይ ነው። ብዙ ጊዜ ጌታ ስለ እኛ ሕጉ የበየነብንን ብያኔ ሁሉ ተቀበለልን። ጌታ ሕጉን የጠበቀበት አራተኛው መንገድ ሕጉን እንፈጽመው ዘንድ ኃይል ሰጠን። እርሱ በመንፈሱ አማካኝነት ሕይወታችንን ሲቆጣጠር ሕግን ለመፈጸም አቅም እናገኛለን። ጌታ ዘላን ክርስቲያኖችን ወይም ደግሞ ግብረገብ የሌላቸውን መደዴ የሆኑ ሰዎችን ለማፍራት አልመጣም። በመንፈሱ አማካኝነት ውስጣችንን ሲቆጣጠር ሕጉንና ትእዛዙን ለመፈጸም አቅም እናገኛለን። ለዚህ ነው ሊቃውንቶቻችን ጌታ ሁለቱን ወገኖች ሊያድን መጣ ይላሉ። ማንና ማንን? ሕጉንና ስጋን። ስጋ መታዘዝ ይፈልጋል፣ ነገር ግን ኃይል የለውም። ሕጉ ደግሞ መከበር ይፈልጋል፣ ነገር ግን ኃይል አይሰጥም። ስለዚህ ጌታችን ኢየሱስ ክርስቶስ ስጋም የፈጠረው ነው፣ ሕግንም ያወጀው እሱ ነው። ሁለቱን ወገኖች ሊያድን ወደ ዓለም መጣ።
መንፈሱን በመላክ ሕጉ ተግባራዊ ሲደረግ አቅም አጥቶት ያዘነው ሥጋ ይበረታል። ኃይል መስጠት ያቃተውም ሕጉ ከመሻር ይድናል። ስለዚህ ሁለቱን ወገኖች ሊያድን ጌታ መጣ። የምናገረው ግልጽ ነው። ጌታ ሕግጋትን በአራት መንገድ ፈጸመ። ሊገርዙትም 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። ሉቃስ ወንጌላዊ ስለ ቀኑ ስለ 8 ቀን ተናገረ እንጂ ስለ መገረዙ አይነግረንም። በዚህ ቀን ኢየሱስ ተብሎ እንደተሰየመ ስሙ ለዓለም እንደተገለጠ ተናገረ እንጂ ስለ መገረዙ አይነግረንም። ይህ የሚያሳየን ምንድን ነው ስንል ጌታችን ኢየሱስ ክርስቶስ ከመስቀሉ በፊት ደሙ አለመፍሰሱን ነው። ስለዚህም ደሙን ለቤዛነት ቀን እንደጠበቀው የሚያሳየን ነው። ይህም አንዱ ሌላ የምንጠቅሰው ነገር ሄሮድስ ሲያሳድደው ለመሞት ቢመጣም ሸሸ እንጂ አልሞተም። አይሁድም ሊወግሩት ሲሉ እንደዚሁ ሸሸ እንጂ አልሞተም። ለምን ስንል ሕይወቱን ለመስቀል ቀን ስላቆየልን ነው። እርሱ የመጣው ለቤዛነት ቀን ነው። እርሱ የመጣው በደሙ ድህነትን ለመፈጸም ነው። ስለዚህ በተአምራት ተገረዘ እንጂ ደሙ ከዕለተ ዓርብ በፊት አልፈሰሰም። ደሙን ለመስዋዕትነት ቀን፣ ደሙን ለቤዛነት ቀን ጌታ አቆየልን። እግዚአብሔር ይመስገን። ማስተማሩ፣ ተአምራት ማድረጉ የተልእኮው ክፍሎች ቢሆኑም ዋነኛ ተልእኮው ግን ለኛ ሊሞት መምጣቱ ነው። ልብ አድርጉ ወገኖቼ፣ በዓለም ላይ ሰው ሁሉ ለመኖር ነው የሚወለደው። ለመሞት የመጣው ግን ክርስቶስ ብቻ ነው። እርሱ ለመኖር በሚያሳሳ ዕድሜ በ33 ዓመቱ ቤዛ ኩሉ ዓለም ሆኖ መስቀል ላይ ዋለ። ሊገርዙትም 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። ኢየሱስ ማለት ምን ማለት ነው? ይህንን ስም የሚመስሉ የብሉይ ኪዳን ስሞች አሉ። አንዱ ለእስራኤል ርስትን ያከፋፈለ ኢያሱ ነው። ኢያሱ የሚለው ስም ኢየሱስ ከሚለው ስም ጋር ተመሳሳይነት አለው። ርስተ መንግሥተ ሰማያትን ያከፋፈለን ኢየሱስ፣ እርሱ የሐዲስ ኪዳን ኢያሱ፣ እርሱ የሃይማኖታችን ጀማሪና ፈጻሚ የሆነው ኢየሱስ። የስሙ ትርጓሜ አዳኝ ማለት ነው። ከምንም ያድን። ምክንያቱም በዚህ ዓለም ላይ ብዙ መድኃኒቶች አሉ። ከምንም ያድን ስንል ከኃጢአትም ያድን፣ ካለፈው፣ ካለው፣ ከሚመጣው፣ ከኃጢአት መነሻ፣ ከኃጢአት ኃይል፣ ከኃጢአት ኩነኔ የሚያድን እርሱ ስሙ ኢየሱስ ነው። ኢየሱስ የሚለው ስም ምድር ላይ የተሰየመ አይደለም። በሥላሴ መንግስት ከዓለም አስቀድሞ ተሰይሞ ለእመቤታችን ለድንግል ማርያም መልአኩ ቅዱስ ገብርኤል የገለጠው ነው። ከዚያ ቀጠለ ደግሞ ለማን ተገለጠ? ለዮሴፍ በሕልም ተገለጠ። ከነ ትርጉሙ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ማቴዎስ 1:21። ከዚያ በኋላ በስምንተኛው ቀን ለዓለም ሁሉ ተገለጠ። ኢየሱስ ማለት መድኃኒት ማለት ነው። የኃጢአት ቁስል ምን ማለት መሆኑን ትንሽ ለማስተዋል ስንሞክር የእርሱ መድኃኒትነት ትልቅ ዋጋ እንዳለው ይገባናል። ስህተት ሰርተን ስንጸጸት የሚሰማንን ስቃይ፣ የምናጣውን እንቅልፍ፣ የምናጣውን እረፍት እስቲ አስታውሱት። ከዛ የሚያድን ማለት ነው።
ይሄ ብቻ አይደለም። ኃጢአት ዘላለማዊ ሞት የሚያመጣ ከሆነ ከዘላለም ሞት የሚያድን ስም ነው። የሚያድን ስም ነው። ይሄ ስም መማፀኛ ስምም ነው። በር የሚያንኳኩ ሰዎች ማን ነው ሲባሉ ስም ጠርተው ይከፈትላቸዋል። በአንድ ልጅህ ብለን ጸሎታችንን ስናንኳኳ የሚያስከፍትልን ነው። ስሙ መማፀኛችን፣ ስሙ መጽኛችን፣ ስሙ መበርቻችን ነው። አዎ ይሄንን ስም ክርስቲያን የተባለ ሁሉ በየቀኑ አያሳርፈው። ስሙ ግን ደክሞት አያውቅም። ከአጋንንት እስራት ነፃ ያወጣል። የዘመናት ቋጠሮን ይፈታል። ሕመም ደዌን ይሽራል። ቁስልን ያለ ጠባሳ ያስወግዳል። ታሪክን ይለውጣል። ኢየሱስ የተዋህዶ ስም ነው። መለኮትና ሰውነት የተዋሃዱበት ስም ነው። ኢየሱስ የተጸውኦ የመጠሪያ ስሙ ነው። ይሄ ስም ለክርስቲያኖች ክብራችን ነው። ይሄ ስም ለክርስቲያኖች መጽናኛችን ነው። ይሄ ስም ለክርስቲያኖች የምናውጀው አዋጃችን ነው። ኢየሱስ ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ሕዝቡን ከኃጢአታቸው የሚያድናቸው እርሱ ስሙ ኢየሱስ ነው። ስለዚህ በስምንተኛው ቀን ካህኑ ወይም ቤተ ዘመድ ተሰብስቦ ስም አላወጣለትም። ከሰማይ የተሰየመው ስም በምድር ላይ ጸና። ቁጥር 22 እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ወይም ሁለት የርግብ ጫጩቶች እንደተባለ መሥዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። በስንተኛው ቀን? በ40ኛው ቀን። ኦሪት ዘሌዋውያን ምዕራፍ 12 ላይ፣ ኦሪት ዘጸአት ምዕራፍ 13 ላይ ያለው ትእዛዝ የተፈጸመበት ነው። ኦሪት ዘሌዋውያን ምዕራፍ 12 ስለ መንጻት ሕግ የሚያወራ ነው። ይሄ በእመቤታችን በቅድስት ድንግል ማርያም የለባትም። ነገር ግን ሕጉ መከበር ስለነበረበት ነው። ኦሪት ዘጸአት ምዕራፍ 13 በኩር ሁሉ የእግዚአብሔር ነው። በኩር ሁሉ የእግዚአብሔር ለምን ሆነ? እስራኤላውያን በግብፅ ምድር ሳሉ እግዚአብሔር በተአምራት ተዋጋላቸው። እግዚአብሔር ጦር ሰብቆ አይደለም፣ ቀስት ወርውሮ አይደለም፣ ሰይፍ መዞ አይደለም፣ በተአምራት ተዋጋላቸው። 10ኛው ተአምር ሞተ በኩር ነው። ሞተ በኩር ለምን ተመረጠ ስንል በፈርዖን ዙፋን ላይ የሚቀመጥ የበኩር ልጅ ነው። ስለዚህ ንጉሱን ሳይቀር የሚመለከት መቅሰፍት ነው። ንጉሱን ሳይቀር የሚመለከት ተአምር ነው። በዚህ ቀን በኩር ሲሞት ሰውም እንስሳም ሞቷል። በዚህ ቀን በኩር ሲሞት ድሃ ብቻ አይደለም፣ አልጋ ወራሽም ሞቷል። የግብፅን መንግስት የሚወርስ አልጋ ወራሽም ሞቷል። ፈርዖንም በኩር ቢሆንም ታልፏል። ለምን? አንደኛ ልቡን ስላደነደነ በቀይ ባህር ያገናኘን ብሎ ነው። እግዚአብሔር የሚያልፈን አንዳንድ ጊዜ እዛ ጋር ያገናኘን ብሎ ሊሆን ይችላል እንጂ በስህተታችን ተስማምቶ አይደለም። ሁለተኛው በዛ ቀን ግብፅ ያለ መሪ እንዳትቀር ነው። እግዚአብሔር ለሕዝቡ ያዝናል። እግዚአብሔር ለሕዝቡ ይራራል። ምክንያቱም የመሪ ሞት የግለሰብ ሞት አይደለም። የመሪ ሞት አንዳንድ ጊዜ የሀገር ሞት ነው።
የብዙዎች ሞት ነው። ታዲያ ጽኑ የሆኑ ሰረገላ በሮች ተደፈሩ። ጽኑ የሆኑ ግንቦች ተደፈሩ። የነሐስ መወርወሪያዎች ተደፈሩ። ጭራሮ የሆነው መዝጊያ ያልነበረው የእስራኤላውያን ቤት ግን ሞት አልደፈረው። ለምን ስንል የፋሲካውን በግ ደም ረጭተው ነበረ። ደሙን እያየ መልአኩ አለፈ። ልብ አድርጉ። እግዚአብሔር በደሙ ባይከልላቸው ኖሮ የእስራኤል ሰውና እንስሳ በኩር ምን ነበረ? ሟች ነበረ። ስለዚህ በግብፅ ይሞት የነበረውን ለእኔ ስጡኝ አለ እግዚአብሔር። እግዚአብሔር የሚጠይቀው ያለቀለትን ዘመን ነው። ምክንያቱም ዘመኔን ሰጠው ብለን ደግሞ እንዳንኮፈስ። ወገኖቼ ወደ እግዚአብሔር የመጣንበትን ዘመን ስናስበው ከዛ በኋላ ለመኖር አቅማችን ያለቀበት ጊዜ ነው። እግዚአብሔር ካለቀው ይጀምራል። እግዚአብሔር ለትምክህት ቦታ ሳይሰጥ ያድናል። ስለዚህ በኩር ሁሉ ከዚያን ጊዜ ጀምሮ ለማን ሆነ? ለእግዚአብሔር ሆነ። ለምን መሰላችሁ? እግዚአብሔር በኩር ልጁን ለዓለም ስለሚሰጥ ሰው ሁሉ በኩሩን መስጠት አለበት። ለምን ስንል የእግዚአብሔር በኩርን መስጠት ዋጋው እንዲሰማው በኩሩን ለእግዚአብሔር መስጠት አለበት። ታዲያ ሁሉም ሰው እያመጣ የበኩር ልጁን ለቤተ መቅደሱ ቢሰጥ ቤተ መቅደሱ ከተማ የማይበቃው። በኩሩ ማህፀንን የከፈተው ቤተ መቅደስ ሲደርስ ይዋጃል። መዋጀት መግዛት፣ መዋጀት መለወጥ ነው። 5 ሰቅል እንዲከፍል ይደረጋል። ምናልባት 40 ብር፣ ምናልባት 50 ብር ሊሆን ይችላል። ልጁን ያቀርባል። በኩሩ የኔ አይደለም የእግዚአብሔር ነው። በግብፅ ሟች ነበረ፣ ይሞት የነበረውን ስላዳነው ይኸው ሰጥቻለሁ። እንደገና ሰጠኝ። አንድ በልደት ሁለት በመከለል እግዚአብሔር ከሞት በመከለል ይሄው ለእግዚአብሔር ሰጥቻለሁ ሲል ካህኑ ልጁን ይቀበልና ልጅህን ዋጀው ይለዋል። 5 ሰቅል ክፈል። 5ቱን ሰቅል ስለ ልጁ ይከፍልና ልዋጭ ያደርግና ልጁን ይረከባል። ጌታ የበኩር ልጅ ስለነበረ የሚዋጀን ጌታ መዋጃ ተከፈለለት። በ40ኛው ቀን ወደ ቤተ መቅደስ ተወሰደ። የመዋጀት ሕግ ተፈጸመለት። አንድ ቀን በመስቀል ላይ ሕይወቱን ለኛ ልዋጭ ያደርጋል። መግዛት ማለት ምን ማለት ነው? መለወጥ ነው። በነገራችን ላይ መግዛት ልውጥ ነው አይደለ? መለወጥ ነው። አሁን ገንዘብ በመንግስታዊ ሰነድ ስለሆነልን ነው። በመንግስታዊ ሰነድ ገንዘብ ስለተለወጠልን እንጂ ጨው በበርበሬ ሊሆን ይችላል፣ ዘይት ደግሞ በቅቤ ሊሆን ይችላል። ልውውጥ ነው። መዋጀት ልውውጥ ነው። አንድ ቀን ሞታችንን ወስዶ ሕይወቱን የሚሰጠን እሱ ዛሬ መዋጃ ተከፈለለት። አለቃ ገብረሐና በመንገድ ሲሄዱ አንድ ሰው መጽሐፍ ቅዱስ የማያውቅ ሰው ነው። እንደውም ካለማወቅ አልፎም ደግሞ የሚቃወም ነው። እሳቸውም እየተቃረበ ሲመጣ የተናደደ ሰው መስለው ብቻቸውን ይለፈልፋሉ። ጉድ ነው ጉድ ነው ጉድ ነው ይላሉ። ለካ ገበያ ካመቸው ሁሉም ነጋዴ ነው። ምነው አለቃ የተናደዱ ይመስላሉ አላቸው። እንዴ እንዴት አልናደድ? ገበያ ካመቸ ለካ ሁሉም ነጋዴ ነው አሉት። ምን ማለቶት ነው እንዴ? እግዚአብሔር እንኳ ዓለሙን በአንድ ልጅ ለወጠው። ምን ማለት ነው? በአንድ ልጁ በኢየሱስ ክርስቶስ እግዚአብሔር ዓለሙን ገዛው ዋጀው ማለታቸው ነው። ገበያ ካመቸ ሁሉም ነጋዴ ነው አሉ። አዎ በመስቀል ላይ የሚዋጀን ጌታ ዛሬ መዋጃ ተከፈለለት። ካህኑ ልጁን ይቀበልና ያንን የበኩር ልጅ ይቀበልና እመሰዊያው ላይ አድርጎ ይጸልይለታል። ከዛ በኋላ ልጁን ለወላጆቹ ይሰጥና የበኩር መዝገብ አለ። በበኩር መዝገብ ላይ የልጁን ስም ያሰፍራል። ጌታ ይሄ ስርዓት በቤተ መቅደስ ተከናወነለት። እጅግ ልዑል ሳይሆን እጅግ ትሁት ሆኖ ስለመጣ ነው። ሕጉ የእግዚአብሔር ቢሆንም የሙሴ ይለዋል። የሙሴ ሕግ ነው አይደል የሚለው? ለምን ስንል ሕግጋት ብዙ ጊዜ የወጣበት ዘመን ላይ በነበረ መስፍንና ንጉሥ ይሰየማሉ። ስለዚህ የእግዚአብሔር ሕግ ቢሆንም ምን ተባለ? የሙሴ ሕግ። ወንድ ልጅ ለእግዚአብሔር የሚቀደሰው በብሉይ ኪዳን በ40 ቀኑ ነው። በአዲስ ኪዳን ቤተክርስቲያን ሕፃናት በ40 ቀን ወንድ ልጅ እንዲጠመቅ የታዘዘው ከዚህ ተወስዶ ነው። እንደው ቀን ተቆጥሮ 40 ቀን ላይ አርፎ አይደለም። ከብሉይ ኪዳኑ ለእግዚአብሔር የሚለይበት ቀን ተወስዶ የእግዚአብሔር ልጅ የሚባልበት ቀን ወንድ ልጅ በ40 ቀን ይሁን ተብሎ ነው። መጽሐፍ ቅዱሱን ማየት ከቻልን ስርዓቶቻችን ሁሉ መጽሐፍ ቅዱሳዊ ናቸው ማለት ነው። በኩር ማህፀንን የሚከፍት በኩር የማን ነው? የእግዚአብሔር ነው። የገንዘባችን በኩር የእግዚአብሔር ነው። የልጆቻችን በኩር የእግዚአብሔር ነው። እንደውም በሀገራችን የበኩር ልጅን ለቤተ ክርስቲያን አገልግሎት ይሰጣል። የቤተ ክህነት ትምህርት እንዲማር አወዳሽ ቀዳሽ እንዲሆን ይደረጋል። ለዚህ ነው የእግዚአብሔር ደጅ ለ3000 ዓመታት ያህል በዚች ምድር ላይ ለ365 ቀናት ክፍት ሆኖ የሚኖረው። ምዕመናን ልጆቻቸውን ለእግዚአብሔር አገልግሎት ስለሚሰጡም ነው። ዛሬ ይሄ መቀጠሉ ግን እያሰጋን ያለው። ጌታን በጌታ ፊት አቆሙት። ጌታን በራሱ ፊት አቆሙት። ይዘው የሄዱት መስዋዕት ዋሊያ ወይም ደግሞ ሁለት የእርግብ ጫጩቶች ናቸው። እነኚህ በዘሌዋውያን 12 ላይ እንደተገለጠው የድሃ መስዋዕት ናቸው። ፍጹም ድሃ የሆነ ሰው የሚያቀርባቸው መስዋዕቶች ናቸው። ጌታ በዚህ ምድር ላይ ሲመጣ ፍጹም ድሃ ነበረ። በድሃ አርአያ ነው የመጣው። በድሃ መልክ ነው የመጣው። ሁለት የእርግብ ጫጩቶች በኢትዮጵያ ከ2 ብር ያነሱ ናቸው። ስለዚህ እመቤታችን ምን ያህል በስጋ ድሃ በመንፈስ ግን ባለጠጋ እንደሆነች እንረዳለን። ጌታም ፍጹም የድሃ መልክ መያዙን እንረዳለን። ከቤተልሔም ወደ ኢየሩሳሌም ይዘውት መጡ። ጌታ የገዛ ሕጉን አከበረ። ከቤተልሔም ወደ ኢየሩሳሌም ይዞ መምጣት ዋጋ መክፈልን የሚያሳይ ነው። አምልኮት ሁል ጊዜም ዋጋ ያስከፍላል። ከእንቅልፍ ተነስቶ ከቤት ወጥቶ የእግዚአብሔርን ቃል ለመማር መገስገስ ያስፈልጋል። መስዋዕት ከሌለ አምልኮ ሊኖር አይችልም። ወደ ቁጥር 25 እንሄዳለን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህም ነበረ፣ መንፈስ ቅዱስም በእርሱ ላይ ነበረ ይላል። ወገኖቼ መንፈሳዊ ነገር ለመንፈሳዊያን ይገለጣል። ጌታ ወደ ቤተ መቅደስ ሲወሰድ በዛ ቀን ተረኛው ካህን ተራ ሕፃን ነው የመሰለው። ምክንያቱም ካህኑ ደሞዝተኛ ነው፣ ሰራተኛ ነው። ስምዖን ግን መንፈሳዊ ስለነበረ መንፈሳዊ ነገር ተገለጸለት። ሰው በእግዚአብሔር ቤት ውስጥ እንደ ቀን ሰራተኛ ሊያገለግል ይችላል። የእግዚአብሔር ሐሳብ ሲመጣ ግን ያልፈዋል። የተለመደውን ስርዓት ሊያከናውን ይችላል። በእግዚአብሔር መንፈስ ግን ላይነካ ይችላል። አንድ ዘበኛ የቤተ ክርስቲያን ተከሰው ቀረቡ አሉ እደብር አለቃ ዘንድ። ቤተ ክርስቲያን ሲመጡ ለስራ አይሳለሙም ተባሉ።
እውነት ነው ተባሉ። አዎ እውነት ነው። ለምን ሰው መስሪያ ቤቱን ይሳለማል እንዲህ አሉ። ለሳቸው መስሪያ ቤት ነው። አያችሁ፣ እንደ መስሪያ ቤት ሰው ሊያገለግል ይችላል፣ ሊያገለግል ይችላል። ለዚህ ነው በእግዚአብሔር ቤት ውስጥ ጨካኝ ሰዎችን የምናየው መስሪያ ቤታቸው ስለሆነ ነው። በእግዚአብሔር ቤት ውስጥ ርኅሩህ የክርስቶስ መልክ ያላቸው ሰዎች የሚገኙት ሕይወታቸው ሲሆን ነው። ብዙ ጊዜ ሰዎች ሲናገሩ አገልግሎት ሕይወቴ ነው የሚሉ ሰዎች አሉ። ስህተት ነው። ሕይወታችን ክርስቶስ ነው። አገልግሎት ሕይወታችን ከሆነ አገልግሎታችን መስመር ላይ የሚገባውን ከመግደል አንመለስም። ለዚህ ነው ብዙዎች በምኞት የሚገሉት። ልብ ስለሌለን እንጂ እኮ ተላልቀን ነበር ወገኖቼ፣ ተላልቀን ነበረ። በመንፈሳዊ ቦታ ያለው ቅናት፣ ምቀኝነቱ ብዙ ነው። ሁለት ካህናት ናቸው፣ ይቃለዳሉ። ዱላ ይዘው መቋሚያቸውን ይዘው ኳ ኳ እያደረጉ አይነካኩም፣ ብቻ እየተቃለዱ ነው ያሉት። ከኋላ አንዱ ካህን ይመጣና አንደኛውን የሚቀልደውን ካህን አንድ ጊዜ ይለዋል። ዞር ብሎ ሲያየው ካህን ነው የመታው። እልልልልልል አለ። ምን ነው እንዴት እልል ትላለህ? አንደኛ አላመመህም፣ ሁለተኛ ዱላዬን ንቀኸው ነው። አይ ከኛ ቤት ወንድ በመውጣቱ ደስ ብሎኝ ነው። ወገኖቼ ልብ ቢኖረን ተጫርሰን ነበረ። በምኞት የተጨራረስንን። እስቲ እንመለስ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ። ጻድቅና ትጉህም ነበረ። መንፈስ ቅዱስም በእርሱ ላይ ነበረ። እንደ ሕጉ እንደ ስርዓቱ ካህኑ መሰዊያው ላይ ያቀርብና በቀጥታ ለወላጆቹ ነው የሚሰጠው። አሁን ግን ማን ተቀበለው? ስምዖን ተቀበለው። ስምዖን ከዛ ሕፃን ጋር ጉዳይ አለው። የዘመናት ቀጠሮ አለው። የሚደንቅ ነው። በ40ኛው ቀን ለጌታ ለማሳየት ነው የወሰዱት። ግን በዛ ቀን ውስጥ የስምዖንና የሐና ወለተ ሩፋኤል ሐና የእሷ የዘመናት ጸሎታቸው ይመለሳል። እንዴት የሚደንቅ ነው! በአንዱ ክስተት ውስጥ ብዙ መልስ አለ። በአንዱ ክስተት ውስጥ ብዙ መልስ አለ። በቤተልሔም ሲወለድ ዓላማ ነበረው። እረኞችን አገኘ፣ ትንቢት ፈጸመ። አሁን ወደ ኢየሩሳሌም ሲሄድም ዓላማ አለው። ስምዖንን አገኘ፣ አሮጊቷን ሐናን አገኘ። የእስራኤልን መጽናናት ይጠባበቅ ነበረ። እያንዳንዱ እስራኤላዊ የዕለት ጸሎት ነበረው። የእስራኤልን መጽናናት አሳየኝ የሚል። መጽናናት በእግዚአብሔር መካስ ነው። መጽናናት ከለቅሶ በኋላ የሚመጣ የደስታ ዜማ ነው። የእስራኤልን መጽናናት አሳየኝ የእያንዳንዱ እስራኤላዊ ጸሎት ነው። ስምዖን በጥብቅ ይጸልይና ይጠባበቅ ነበረ። ስለዚህ ስምዖን የሚኖረው ተራ ኑሮ እድሜን አሟልቶ ለማለፍ አልነበረም። የእስራኤልን መጽናናት ይጠባበቅ ነበረ። ዛሬ የሀገሩን መጽናናት እንደዚህ የሚጠባበቅ አለ? የሚጠባበቅ ያያል። እኛ ምን ይሆን የምንጠባበቀው ወገኖቼ? የእስራኤል መጽናናት የሚወለደው ሕፃን ነው። ስምዖን ይጠብቅ የነበረው የእስራኤል መልሷ ክርስቶስ ነው ብሎ ነው። ስምዖን የነበሩትን ነገሮች አሁን ባነበብነው ክፍል ላይ ማየት እንችላለን። ሰባት ነገሮችን መጥቀስ እንችላለን። በኢየሩሳሌም ይኖር ነበረ። ስለዚህ ከእግዚአብሔር ደጃፍ አልተለየም። ወገኖቼ በእግዚአብሔር ቤት መኖር አይደለም፣ ሞታችንም በቤቱ እንዲሆንልን መጸለይ ያስፈልጋል። ሁለተኛ የእስራኤልን መጽናናት ይጠባበቅ ነበረ። ሀገሩን የሚጎበኘውን ጌታ ይጠባበቅ ነበረ። ሶስተኛ ጻድቅ ነበር፣ እውነተኛ ነበረ። የማስመሰል ኑሮ አልነበረውም። አራተኛ ትጉህ ነበረ። እግዚአብሔር ትጋት ይወዳል ወገኖች። በጸሎት መትጋት፣ ቃሉን በማንበብ መትጋት፣ በአገልግሎት መትጋት። እግዚአብሔር ስንፍናን አይወድም። ገለባ አይበቅልም፣ ሰነፍ አይጸድቅም ይባላል። ትጉህ ነበረ። አምስተኛ መንፈስ ቅዱስ በእርሱ ላይ ነበረ። ምሪት ነበረው ማለት ነው። ስድስተኛ መሲሁ መጽናናት እንደሆነ ያምን ነበረ። የሀገር መጽናናት ጌታ ብቻ ነው። ጌታ ብቻ ነው። ሀገርን እናጽናናሻለን ብለው ይመጣሉ፣ ያቆስሏታል። አይ ይሄኛው ርዕዮተ ዓለም ነው የሚሻለው ይላሉ፣ መቀደዱን ያበሱታል። መጽናናት እሱ ብቻ ነው። ሰባተኛ ሰዓቱን ያውቅ ነበረ። ወገኖቼ ከእግዚአብሔር ተአምር ጋር ለመገናኘት ሰዓት ማወቅ ያስፈልጋል። ጊዜን የማይመረምር ሰው መንፈሳዊ መሆን አይችልም። የሉቃስ ወንጌል ስለ ሽማግሌዎች ያወራል። ስለ ዘካርያስ ሽማግሌው፣ ስለ አሮጊቷ ኤልሳቤጥ፣ ስለ አሮጊቷ ሐና ወለተ ሩፋኤል፣ እንደገና ስለ ስምዖን አረጋዊ። ሽምግልና በእግዚአብሔር ዘንድ የከበረ ነው ወገኖቼ። ሽምግልና በጉልበት አይገኝም፣ በድፍረትም አይገኝም። ያ ቢሆን ኖሮ ብዙዎች በወጣትነታቸው ባልረገፉ ነበር። ሽምግልና የእግዚአብሔር ጸጋ ነው። ስምዖን እግዚአብሔር ጸሎትን እንደሚመልስ ምስክር ነው። እግዚአብሔር የለመኑትን እንደሚያሳይ ምንድን ነው? ምልክት ነው። ኢታሬኒ ሙስና ለኢየሩሳሌም፣ የኢየሩሳሌምን ጥፋት አታሳየኝ ብሎ የጸለየ ሰው ነበር። አላየም። የሀገሬን ጥፋት አታሳየኝ ብሎ መጸለይ ነው። እግዚአብሔር አያሳየም፣ ይጋርዳል። እግዚአብሔር የለመኑትን ሰዎች የሚሰውርበት ደሴት አለው። እግዚአብሔር የራሱ ደሴት አለው። እግዚአብሔር ታማኝ ነው። ቁጥር 26 ሉቃስ 2:26 በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። ምን ማለት መሰላችሁ? ጌታ ራሱ እኔን ሳታየኝ አትሞትም፣ በስጋ እስክመጣ ጠብቀኝ ብሎት ነበረ። ስለዚህ የተቀመጠው በትእዛዝ ነው። በራሱ ጨርሶ ጌታን ለማየት ነው የሚኖረው። መሲሁን ታያለህ ተብሏል። ሞት በግዝት ቆሞለታል። እኛም ክርስቶስን ያየነው ሞት በግዝት ቆሞልን ነው። ያመለከተው መንፈስ ቅዱስ ነው፣ የእውነት መንፈስ። ታያለህ። ጌታ ራሱ ምን አለ? የእናንተ ያዩ ዓይኖች የሰሙ ጆሮች ብፁዓን ናቸው። ብዙ ነቢያት፣ ብዙ ነገስታት ይሄንን ሊያዩ ወደዱ፣ አላዩም። ንግስናም አያየው መሲሁን ማየት መታደል ብቻ ነው። ወገኖቼ እኛም በተቀጠለ እድሜ ውስጥ ነው ያለነው። እኔን ሳታዩ አትሞቱም ተብለን የተቀመጥንን እግዚአብሔር ይመስገን። እኔን ሳያዩ አይሞቱም ተብሎ ስለተፈረደልን እግዚአብሔር ይመስገን። በመንፈስም ወደ መቅደስ ወጣ። መንፈሳዊ ነገር ለመንፈሳውያን ምን አለ ይገለጣል ብለናል። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ። ከካህኑ በቀጥታ ተቀበለ። ስምዖን የተከበረ ሰው ነበር፣ ካህኑም ያውቀዋል። የእግዚአብሔር ሰው ነበር፣ ካህኑም ያውቀዋል። ወገኖቼ የሚደወል ስልክ የለም፣ እረኞች መጡ። የተደወለ ስልክ የለም፣ ስምዖን መጣ። እግዚአብሔር ሲጎበኝ የእግዚአብሔር ሰዎች ያውቃሉ። የሚገሰግሱትም ወዴት ነው? ወደ እግዚአብሔር ቤት ነው። በጸጥታ ነገሮች ይከናወኑ ነበር። ሲወለድ በታላቅ ጸጥታ ነው። እረኞች ብቻ ሰሙ። በሜዳ ያደሩ ቤት የለሾች ሰሙ። አሁን ደግሞ በ40 ቀን ወደ ቤተ መቅደስ ሲወጣ የ40 ቀን ሕፃን ሆኖ ስምዖን አወቀ። ነገሮች በጸጥታ ይከናወናሉ። እመሰዊያው ላይ ያስቀመጠው በበኩር መዝገብ ያሰፈረው ካህን አላወቀም። ስምዖን ግን አወቀ። እግዚአብሔር ሲያንጎዳጉድ የሚያውቁ ከእግዚአብሔር ጋር የምስጢር ወዳጅ የሆኑ ብቻ ናቸው። ወደ መቅደስ የወጣው በታላቅ ምሪት ነው። ምክንያቱም ዛሬ መሲሁ የ40 ቀን ሕፃን ሆኖ ይመጣል ተብሎ ነው። ሌላ ቀን ግን በምሪት አይደለም የሚወጣው፣ ግዴታ ስለሆነ ነው። ቤተ ክርስቲያን ልሂድ ወይስ አልሂድ ተብሎ አይጸለይም። ጉባኤ እግዚአብሔር ልሂድ አልሂድ ተብሎ አይለመንም። ይሄ የተገለጠ ፈቃድ ነው። ለቁርስ የሚጸልይ ሰው አለ፣ ልብላ ልብላ ብሎ ምግብ ማለት ነው። ምግብ ማለት ነው ወገኖቼ። ሰው ሃይማኖቱን ለመለወጥ እኮ ሱባኤ የሚገባ ሰው አለ። ሲጨርስ ተመለሰልኝ ይላል። እንዴ ልቡ ተከፍሎ ገብቶ እንዴት አይመለስለትም? ወገኖቼ የሚያቃዠን እኮ የዋልንበትን ነው። የተገለጠ ፈቃዶች አሉ፣ ህልምና ራዕይ የማይጠበቅባቸው። አንዱ እግዚአብሔርን ማገልገል ወደ እግዚአብሔር ቤት መገስገስ ነው። ስምዖን የዘመናት ምኞቱ ተፈጸመ ብቻ፣ የሚኖርበት ምክንያቱ ዛሬ ተሟላ። አቀፈው። ዓለሙን ያቀፈውን ጌታ እኮ ነው። ዓለሙን በመሃል መዳፉ ላይ የያዘውን ጌታ አቀፈው። ምን አይነት መታደል ነው! የሽማግሌ ክንዱ ላይ ጌታ አረፈ። የማይቻለውን እሱ ቻለ። ምስጋና ቀረበ። ምን ይባላል ወገኖች? ምን ትንታኔ ይሰጣል? ተመስገን ብቻ ነው። ጌታ ሆይ አለ፣ አሁን እንደ ቃል ባሪያህን በሰላም ታሰናብተዋለህ። የስምዖን ትንቢት ነው። በነገራችን ላይ ነቢያት ለ400 ዓመታት ያህል ጸጥ ብለው ነበር። ዘመነ ካህናት ነበረ። ዘካርያስ ትንቢት ጀመረው። እንደገና ስምዖን ደግሞ ቀጠለ። የእመቤታችን የዘካርያስ የስምዖን ጸሎቶች ትንቢት ናቸው። ለዚህ ነው ከነቢያት ጸሎት ጋር አብረው የሚጸለዩት። የእመቤታችን ጸሎት፣ የዘካርያስ ጸሎት፣ የስምዖን አረጋዊ ጸሎት። እኔ በግሌ በየሳምንቱ ቅዳሜ ቀን የሚደርሰኝ ነው፣ ጸልየዋለሁ። ጌታ ሆይ አሁን እንደ ቃል ባሪያህን በሰላም ታሰናብተዋለህ አለ። ትንቢቱ ስለ ክርስቶስ የሚናገር ነው። ትንቢት ከፍ ያለ አጀንዳ እንጂ ስለ ሽሮና በርበሬ አይደለም። ንጉሳዊ አጀንዳ ነው ትንቢት። ስለ ክርስቶስ ትንቢት ተናገረ። ስለሚመጣው የመስቀል ጉዞ ተናገረ። በኦሪት መቅደስ የወንጌል ዝማሬ ዘመረ። አይገርማችሁ? በኦሪት መቅደስ የወንጌል ዝማሬ ዘመረ። ኦሪታዊ ስርዓት እየፈጸመ ነው ካህኑ። የሐዲስ ኪዳኑን ዝማሬ አበሰረ። ይሄ ዝማሬ አምስተኛው የገና መዝሙር ይባላል። የመጀመሪያው የድንግል ማርያም፣ ሁለተኛው የኤልሳቤጥ፣ ሶስተኛ የዘካርያስ፣ አራተኛ የእረኞች፣ አምስተኛ የስምዖን የገና ዝማሬ ይባላል። ጌታ ሆይ አሁን እንደ ቃል ባሪያህን በሰላም ታሰናብተዋለህ። አይገርምም? ጌታ ሆይ እንደ ቃል አሁን ባሪያህን ምን ትለዋለህ? ታሰናብተዋለህ። ቀዳማዊ ኃይለ ሥላሴ ደብረ ዘይትን ጎበኙ አሉ። አንድ እናት ጨበጧቸው፣ እልልታውን አቀለጡት። ነጭ መሐረብ እጃቸው ላይ ጠቅልለው አሰሩ።
እናታችን ይሄ ምንድን ነው እንዴ? ጃንሆይን በጨበጠ እጅ ሌላ አልነካም አሉ። ጃንሆይን በጨበጠ እጅ ሌላ ሰው አልነካም። አንተን ባዩ አይኖቼ ሌላ ሳላይ ያሰናብተኛል። ጌታን ባየበት አይኑ ሌላ ለማየት ተጸየፈ። ጌታን ስታገኙ መኖርን ትረካላችሁ። ጌታ ሆይ አሁን እንደ ቃል ባሪያህን በሰላም ታሰናብተዋለህ። ምክንያቱም ተቀመጥ ያለውም ቃሉ ነው፣ ቆይ ያለውም ቃሉ ነው። በጣም ያረጀ ሰው ነው ይሄ ሰው፣ መቶዎች ዓመታት የሆኑት ሰው ነው። አሁን ደግሞ መሄዴም እንደምን ይሁን? እንደ ቃል ይሁን። መኖራችሁም እንደ ቃሉ መሄዳችሁም እንደ ቃሉ መሆን አለበት። ብዙ ሰው ሞቱን ይለምናል አይደለ ወገኖች? ባትለምኑትም እሱ ይመጣል። ካልለመንን የማናገኛቸው ነገሮች አሉ። እሱን ነው መለመን። ሞት ብትረሱትም አይረሳችሁም። የታቀፈውን ሕፃን ጌታ ሆይ አለው። ወንበዴውን ያስታውሰናል። በጌታ ቀኝ የተሰቀለውን ጌታ ሆይ አለው። ከሱ ጋር የተሰቀለውን ጌታ ሆይ አለው። እንደ ቃልህ ያልከው ቃል ተፈጽሟል። እግዚአብሔር ቃል እውነት ነው። ባሪያህን አለ። ባሪያ ቁጭ በል ሲሉት ቁጭ የሚል ነው። ቁጭ በል ብለኸኝ ነበረ፣ አሁን ደግሞ ሂድ በለኝ። ባሪያህ ነኝ እኔ፣ ሎሌህ ነኝ እኔ፣ የኮንትራት ሰራተኛ ሳይሆን የዘመኔ ሎሌ ነኝ። በሰላም አሰናብተኝ አለ። በሰላም መሰናበት የለም እዚህ ዓለም ላይ ወገኖቼ። ያመነው ክዶ፣ የበረታው ደክሞ፣ ያፈቀረው ተጣልቶ ነው የሚሄደው እኮ እዚች ዓለም። አንቺ ዓለም አንቺ ዓለም የጀመረሽ እንጂ የጨረሰሽ የለም ተብሏል። ሌላም የሚሉት አለ አይደለ? የህዝባዊ ግጥም የሚባል በላነው ጠጣነው ለበስነው አለቀ፣ ዓለም መች ይለቃል ካላጨማለቀ። አዎ ልኩስኩስ አድርጎ ነው፣ ልኩስኩስ አድርጎ ነው። ግዛት ከፍለው ይሰጡ የነበሩ ነገስታቶች እስር ቤት ውስጥ 3 ክንድ ከስንዝር ላይ ታስረው ይቀመጣሉ። ትንሽ ሰፋ ቢልላቸው እየተመኙ ዓለም ካላጨማለቀ አይለቅም። በሰላም አሰናብተኝ። እግዚአብሔር በሰላም ያሰናብተን። ስንብት ለሞት የተሰጠ ስም ነው ወገኖቼ። ለካ ስንብት ማለት ሞት ማለት ስንብት ነው። አምባሳደር የአምባሳደርነት ዘመኑን ጨርሶ የሚሰናበትበት ነው። መኖርን ጠገበ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና። በእውነት የተባረኩ ዓይኖች ናቸው። ጌታ የዓለም መድኃኒት ነው አለ። ብዙ ሰው ጌታን የግሉ መድኃኒት ብቻ ያደርገዋል። እሱ ግን የዓለም መድኃኒት ነው። ለዚህ ነው ለራሱ ኃጢአት የጌታ ምሕረት አለ ይላል፣ ለሰው ኃጢአት ደግሞ ፍርድ አለን የሚለው። ለምን? ጌታውን የግሉ መድኃኒት ስላደረገው ነው። እሱ ግን የዓለም መድኃኒት ነው። እኛን የማረ ምሕረቱ ኃጢአተኞችንም ይምራል፣ በሩቅ ያሉትንም ይስባል። ያዘጋጀኸውን እግዚአብሔር ስራውን የሚሰራው በምንድን ነው? በዝግጅት ነው። በዝግጅት ነው። ጌታ አዳኝ መሆኑን መሰከረ። አይቻለሁ ነው የሚለው አይደለ? ምስክርነት ነው። ምስክርነት አይቻለሁ ሰምቻለሁ ነው። ስምዖን ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብም ለእስራኤል ክብር ነው። አይሁድ ኦሪትን ለግላቸው ብቻ ነው ያደረጉት። አሁን ግን ይሄ የተወለደው ሕፃን ለአሕዛብ ሁሉ ነው። ግዛቱ ሰፊ ነው። ሁሉን የሚገልጥ ብርሃን ነው። ከጨለማ ወደ ብርሃን የሚያፈልስ ነው። ካለማወቅ ወደ እውቀት የሚመልስ ነው። ለሕዝብ ለእስራኤልም ክብር ነው። አጥር ቅጥራቸው ነው። አጥር ቅጥራቸው ለዘመናት ፈርሷል። ከባቢሎን ምርኮ ጀምሮ የፈረሰውን የ500 ዓመት ቅጥር ይመልሳል ካመኑበት። ስላላመኑበት በ70 ዓመተ ምህረት ጨርሶ ተደመሰሱ። ዮሴፍና እናቱም ስለ እርሱ በተባለላቸው ነገር ይደነቁ ነበረ ይልና አለፍ አለፍ እንበል። ዮሴፍና እናቱም ነው የሚለው፣ አባቱና እናቱ አይልም። ምክንያቱም ዮሴፍ አባቱ አይደለም፣ ተንከባካቢው ነው።
ቁጥር 33 ስምዖንም ባረካቸው እናቱን ማርያምንም፣ እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል። በአንቺ ደግሞ በነፍስሽ ሰይፍ ያልፋል አላት። የሚደንቅ ነው። የተባረኩትን ባረከ አይደለ? የተባረኩትን ባረከ። የዓለምን በረከት ክርስቶስን የያዙትን ባረከ። ዮሴፍን አንተ መከረኛ ነህ አላለው። መከረኛይቱ ማን ነች? እመቤታችን ድንግል ማርያም ነች። የመከረኛ እናት መከረኛ ነች። የጌታ መከራ በቀጥታ ነው የሚያገኛት። ለዚህ ነው በአንቺም ደግሞ በነፍስሽ ሰይፍ ያልፋል ያላት። የተሰወሩ ሐሳቦች ሁሉ ይገለጣሉ ነው የሚለው በክርስቶስ። ሰዎች አምቀው የኖሩትን ከላይ ደግነት ከስር ክፋት የሆነውን ጠባያቸውን እሱ ሲመጣ ያወጡታል። ምክንያቱም ሰው በክርስቶስ ካላመነ እጅግ ነው የሚከፋው። ሲያምን ደግሞ እጅግ መልካም ነው የሚሆነው። የተሰወረውን ሐሳብ የፕሮቶኮል ጽድቆች ሁሉ ያበቃሉ። ክርስቶስ ሲመጣ ይወጣል። ለብዙዎች ለመውደቅና ለመነሳታቸው እርሱ አለት ነው ማለት ነው። ለመውደቅና ለመነሳታቸው ልብ አድርጉ። አስቀድመን አለቱ ላይ እንወድቃለን፣ እንሰግድለታለን። ከዚያ በኋላ ደግሞ እንነሳለን። ማጥ ውስጥ የወደቀ አለቱን ተደግፎ ነው የሚነሳው። የጸናው ያጸናል። ምልክት ነው። ለሚቃወሙት ምልክት ነው። እውነተኛውን ክርስቶስ እንዳመንን አንዱ ምልክቱ ምንድን ነው? መስቀል ነው። በአንቺም በነፍስሽ ሰይፍ ያልፋል። ስለ አንድ ቀን መከራ አይደለም የሚናገረው። በዚህ ክፍል ላይ ያለው አገላለጽ ያለማቋረጥ ትደም ያለሽ ማለት ነው። የእመቤታችን መከራዋን እየገለጸ ያለው የተገለጸው ሰይፍ ደግሞ የጎልያድ ሰይፍ የተገለጠበት ግስ ነው። ትልቅ ሰይፍ ነው። ትልቅ ሰይፍ በነፍስሽ ያልፋል፣ ያለማቋረጥ ትደም ያለሽ አላት። ምን ማለት ነው? የጌታን የመስቀሉን ቀን እየነገራት ነው ያለው። ምክንያቱም እመቤታችን ቅድስት ድንግል ማርያም ለልጇ ያላትን ርኅራኄ፣ ማዘን፣ መውደድ ተመለከተ። ለመስቀሉ አልተዘጋጀችም። ስለዚህ መስቀሉን ገና ከጠዋቱ አስታወሳት። የመጀመሪያውን መርዶ ሰማች። እስካሁን የሰማችው የልዑል እግዚአብሔር ልጅ መሆኑን ነው። በያዕቆብ ቤት ላይ ለዘላለም እንደሚነግስ ነው። የዳዊት አልጋ ወራሽ መሆኑን ነው። የዳዊትን ስም የሚያስጠራ መሆኑን ነው። አሁን ግን ልጇ መከረኛ መሆኑን ሰማች። የመስቀል ጉዞ ተጀመረ። ከድሃ መወለድ አንደኛ የመስቀል ጉዞ ነው። በቤተልሔም በበረት መወለድ የመስቀል ጉዞ ነው። የድሃ መስዋዕት ማቅረብ ምንድን ነው? እሱ የመስቀል ጉዞ ነው። ምክንያቱም ማንም ሰው ያየዋል። ያችን እርግብና ጫጩት ሲያቀርቡ ድሆች ናቸው ይላል ሁሉ ሰው። ይህም የመስቀል ጉዞ ነው። በአርባኛው ቀን ስለ ሞቱ መስማትም እሱ ምንድን ነው? መስቀል ነው። የመስቀል ጉዞ ነው። ክርስቶስና መስቀል ተለያይቶ አያውቁም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። በቸርነትህ ስለሰጠህን ጊዜ ስለ በጎ በረከትህ ሁሉ በሰማይ በምድር ምስጋና ለአንተ ይሁን። የሰማነውን ሁሉ በልቡናችን አሳድርብን። ማስተዋልን ዕለት ዕለት አብዛልን። እንደ ቃልህ እንድንኖር ጸጋህን አብዛልን። የሰጠህንን ዘመን ለበረከት አድርግልን። ስላደረግከው ስለምታደርገው መልካም ነገር ሁሉ ተመስገን። አቤቱ ሆይ የኢትዮጵያን መጽናናት አሳየን።
ለዓለም ሁሉ እረፍትን ሰላምን አድልልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።